You are very wrong, sir አይባልም ማለት አንልም። እንደዚህ ሰዎች ጋር ቀጥታ መተን "You are very wrong" አንልም። By the way, wrong ማለት የተሳሳተ ማለት ነው። ተሳስተሃል አንልም። ቀጥታ መተን "You are very wrong" አይባልም። Rude፣ ትንሽ ልክ ያልሆነ ነገር አለ። Polite በሆነ way ወይም ደግሞ በአማርኛ ጸባይኛ፣ ትንሽ ጸባይ ባዘለ መልኩ እንዴት ነው ሰዎችን የምናቋርጠው ሲያወሩ? በእንግሊዝኛ interrupt ይባላል። So ዛሬ የምናያቸው polite interruption ወይም ደግሞ ስርዓት ያላቸው፣ ያው ሳንቀያየም ሰዎችን interrupt የምናደርግበት ወይም አቋርጠን የምናወራበት። አሁን ሰዎች እያወሩ "Sir, sir, I'm sorry, you are very wrong, very wrong." በተለይ አሁን ስብሰባ ላይ ምናምን ሲሆን ሁሉም ያነሳል አይደለ? እንደዚህ የተጮኸ። No, we don't do that. So in English, in the right way ወይም ትክክለኛ በሆነ polite በሆነ way እንዴት ነው ሰዎችን የምናቋርጠው? Number one, እንደዚህ ማለት እንችላለን። Sorry to interrupt, but I have question. Sorry to interrupt, but I have question ምን ማለት ነው? ስላቋረጥኩ ይቅርታ፣ ግን ጥያቄ አለኝ ስንለው አሀ ደግሞ ምን ልትል ይባላል። ዞሮ ዞሮ ከሀሳቡ ጋር ትንሽ እንዳለን ያስታውቃል። ገባችሁ? Sorry to interrupt፣ ማቋረጣችሁ ግዴታ ከሆነ ቀጥታ ልክ አይደለህም ብለን ከምንገባ sorry to interrupt፣ ስላቋረጥኩ ይቅርታ፣ sorry to interrupt, but I have question፣ ግን ጥያቄ አለኝ። አሁን ባነሳኸው ሀሳብ ላይ ጥያቄ አለኝ። Sorry to interrupt, but I have question ማለት እንችላለን። ሌላ ደግሞ ማለት የምንችልበት excuse me, may I add something? Excuse me, may I add something? ይቅርታ አድርግልኝና አንድ ነገር መጨመር እችላለሁ? May I, may I የምትለዋ ማለት ነው። የሆነ ነገር ለማስፈቀድ ስንፈልግ may I ነው የምንለው። በብዛት አሁን ከ can ጋር ይቀራረባል። May I እና can I። Can I ሲሆን አቅምን ችሎታን ነው የሚያሳየው። For example, somewhere እንበል በሩ ክፍት ነው። እንዲህ በር ተከፍቶ "Can I come in?" አይባልም። "May I come in" ነው የሚባለው። ግን ደግሞ በሩ ዝግ ከሆነና አልከፈት ቢል "Can I come in, sir?" ይባላል። ማለት can የሚለው ከመቻል ጋር ነው። በሩ ክፍት ነው ማለት ከከፈተ በኋላ "Can I" አይባልም። Already መግባት ይችላል። በሩ ክፍት ነው። የአቅም ጉዳይ ነው can ሲሆን። May ሲሆን ግን polite በሆነ way ሰዎችን ስንጠይቅ "May I come in?" መምጣት ልግባ እያስፈቀድን ነው ማለት ነው። እዚህ ጋር excuse me, may I ask something ሲሆን የሆነ ጥያቄ ነበር ልጠይቅ፣ ይቅርታ አድርግልኝና የሆነ ጥያቄ ልጠይቅ በማለት በዚህ way ሰዎችን interrupt ማድረግ እንችላለን። ግን either way ሌሎች ቃላቶችን ቀይረን excuse me, I'm sorry ስንል already እነሱ ከሚያወሩት ጋር ቅር ያለ ነገር ልናወራ ነው ማለት ነው። So በዚህ way ሰዎችን interrupt ማድረግ እንችላለን። ሌላው ደግሞ let's say the same person፣ ራሱ ሰውዬ የሆነ ነገር እያወራ አመለጠን። ቅድምም አቋርጠነው አሁንም አመለጠን። አሁን እንዴት ነው ድገምልን የምንለው? ይቅርታ አንዴ ድገምልኝ አልሰማሁክም ነበር አይባልም አይደለ? Sorry, say that again አይባልም። Say that again ማለት ደግመህ በለው ማለት ነው፣ ግን ትዕዛዝ ነው የሚሆነው። Rude እንለዋለን። Rude ነው። Polite በሆነ way እንዴት ነው ሰዎች ያሉትን ነገር ደግመን መጠየቅ የምንችለው? I'm sorry, can you say that again? I'm sorry, can you say that again? ደግመህ ልትለው ትችላለህ? Please, I'm sorry, can you say that again? Like, would you say that again? ካላስቸገርኩ ደግመህ ልትለው ትችላለህ ማለት እንችላለን። ሌላ ደግሞ I didn't quite catch that. Can you repeat it? I didn't quite catch that. Can you repeat it? አላገኘሁትም ነበረ። Catch ማለት የሆነ ነገር እንዲህ መያዝ ማለት ነው። ለምሳሌ ኳስ እየወደቀ like እንደዚህ ስንቀልበው catch እንለዋለን። ልክ ሰውየውም እየተናገረ ከያዝነው catch አድርጌዋለሁ ያወራውን ነገር እንላለን። ከወደቀ I didn't catch that. So sorry, I didn't catch that. Can you repeat it? ደግመህ ልትለው ትችላለህ please እያልን ሰዎችን polite በሆነ way የተናገሩትን ነገር እንዲደግሙ፣ የቅድም ደግሞ polite በሆነ way ሰዎችን interrupt እንዴት እንደምናደርግ አይተናል ማለት ነው። If you have any ደግሞ እንደዚህ ቢሆንስ ምናምን የምትሉት ጥያቄ ካላችሁ ከታች comment ላይ ጻፉልን and we'll see you in the next video. Thank you.